በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ የድርሳነ መስቀል የመስከረም ወርን እናነባለን። በረከቱ ረድኤቱ በሁላችን ላይ ይደርብን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በመስከረም ወር የሚነበብ የኢየሱስ ክርስቶስ የመስቀሉ ድርሳን ይህ ነው። ይቅርታው ቸርነቱ የመስቀሉም ግርማ ሞገስ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የከበረ ዕፀ መስቀሉን ዜና እነግራችሁ ዘንድ ከልብ ሆናችሁ በማስተዋል ስሙ። የዚህም የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለበት የከበረ ዕፀ መስቀል ከጥንት ሁኔታው እንዲህ ነው። በአርማንያና በሶሪያ በአንጾኪያ ሀገር የነገሰ ስሙ እስክንድር የተባለ አንድ ንጉሥ ነበር። ይህም ንጉሥ አራቱን ማዕዘን ዓለም አንድ አድርጎ የገዛ ነው። ይህም ንጉሥ ወደ ገነት ገብቶ በውስጧ ይኖር ዘንድ በልቡ አሰበና ወደደ። በቤቱም ውስጥ እንደ አንስርት ክንፎች ያሉት ፈረስ ነበረው። በዚያም እንደ መላእክትና እንደ ገነት አንስርት ክንፍ ባለው ፈረስ ላይ ተቀመጠ። ያም ፈረስ በክንፎቹ እየበረረ ወደ ሰማይ አወጣውና ተድላ ደስታ ያለባት ገነትን ያይ ዘንድ ንጉሥ አያት። እርሷም ለሚያያትና ለሚመለከታት አስደናቂ ናት። ወደ እርሷም ገብቶ በመካከሏ ቆሞ ደስ አለው። በሎሚና በገውዝ በበለስ መካከል ባለ ዕፀ ዘይት ላይም ፈረሱን አሰረው። በዚያን ጊዜ የእግዚአብሔር መልአክ ተገለጠለት። ያንንም ንጉሥ እንዲህ ብሎ ፈጽሞ ተቆጣው። በሕይወተ ሥጋ ሳለ በዚህ ቦታ መኖር አይገባህም። አሁን ወደ ኋላ ተመለስ አለ። ነገር ግን በኋላው ዘመን በአጸደ ነፍስ ታገኛለህ እንጂ አሁን ተመለስ አለው። ይህንንም ብሎ ከገነት አወጣውና ወደ ብሔረ ብፁዓን ወስዶ በዚያ አኖረው። ጌታ ወዳለው እስከሚመጣ ድረስ በዚያ ኑር አለው። ከዚያ በኋላ ያ መልአክ ወደ ገነት ተመለሰ። በእጁም የእሳት ሰይፍ ይዞ በፍጹም ቁጣ ለዚያ ፈረስ ታየው። በዚያን ጊዜ ያ ፈረስ ከመልአኩ ግርማ ማስፈራት የተነሳ ደንግጦና ፈርቶ በክንፎቹ በረረ። በዚያም ጊዜ የታሰረበትን የዘይት ግንድ ፍጹም ተቆረጠ። ፈረሱም በክንፎቹ እየበረረ ወደ ቦታው ወደ ምድር ወረደ። ያንንም የዘይት ግንድ አወረደው፣ ወደ ኢየሩሳሌም አድርሶ በሰሎሞን ቤተ ደጃፍ ጣለው። ከእርሱ ጋርም ሁለቱ እጽዋት አብረው መጡ። እርሱም በለስና ሎሚ ናቸው። ከሁሉም ልጆቹ ጋር አዳምን ያድነው ዘንድ አስቀድሞ ተስፋ እንደሰጠው ዓለምን ሁሉ ለማዳን የክብር ባለቤት ጌታችን ኢየሱስ ክርስቶስ በዕፀ መስቀል ላይ እስከሚሰቀልበት ጊዜ 2500 ዘመን ያህል ለረጅም ወራትና ለብዙ ዓመታት እኒህ እጽዋት ኖሩ። የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለበትን እጽዋትም እኒህ ናቸው። እኒህም ሦስቱ ዕፀ ሕይወት ክፉዎች አይሁድ በብልሃት አጠጋጓቸው። በሚያጠጋጉም በብዙ ችንካሮችና ማሸጊያዎች አጠጋግተው አጣብቀው ቁመቱ የረዘመ አንድ መስቀል አድርገው አደረጓት። ከራት በኋላም ይሁዳ ወደ አይሁድና ወደ ሊቃነ ካህናት ሂዶ ጌታ ኢየሱስን አሳልፎ እሰጣችሁ ዘንድ ዋጋዬን ስጡኝ አላቸው። ሊቃነ ካህናቱም ለእርሱ 30 ብር ሰጡት። ከዚያም በኋላ የክብር ባለቤት ጌታ ኢየሱስ ወዳለበት ይሁዳ እየመራቸው ክፉዎች አይሁድ ሄዱ። የአስቆሮቱ ሰው ይሁዳም እግሩን የሚስመው ሰውየው እርሱ ስለሆነ እርሱን ያዙ ብሎ ምልክትን ሰጣቸው። የክብር ባለቤት የሆነ ጌታ ኢየሱስ ወዳለበትም በደረሰ ጊዜ ወደ እርሱ ቀረብ ብሎ ጌታዬ እንዴት ነህ ብሎ እግሮቹን ሳመው። የክብር ባለቤት ጌታ ኢየሱስም ወዳጄ ስለዚህ መጣህን? አለው። ዳግመኛም እንዲህ አለው፣ የጥፋት ልጅ ሆይ የሰውን ልጅ በመሳም አሳልፈህ ትሰጠዋለህን?
በዚያን ጊዜ ዓለማትን የያዘው ፍጥረቶችን ሁሉ የፈጠረው ጌታ ኢየሱስም ያዙት፣ የኋሊትም አስረው ወደ ሊቃነ ካህናት ወደ ቀያፋና ወደ ሐና ወሰዱት። በዕለተ ዓርብም በጠዋት ሊቃነ ካህናትና ከአይሁድ ታላላቆች ሰዎች ወደ አደባባይ ተሰብስበው የክብር ባለቤት ጌታ ኢየሱስን እንዴት እንደሚሰቅሉት ተማከሩ። በ3 ሰዓትም ደሙ በምድር ላይ እስከሚፈስ አጥንቶቹ እስከሚታዩ ድረስ ገረፉት። ዳግመኛም ወደ ፍርድ አደባባይ መልሰው በጲላጦስ ፊት አቆሙት። ጲላጦስም ወደ እኔ ባመጣችሁት በዚህ ሰው ላይ ያገኘሁት በደል ምንም አንዳች የለም፣ ምንድን ነው አላቸው። አይሁድም ለጲላጦስ እንዲህ ብለው መለሱለት፣ ይህ ሰው ሕዝቡን ሲያሳምጽ አገኘ ነው። ደግሞ በሽተኞችን ይፈውሳል፣ የታመሙትን ያድናል፣ አንካሶችን ጎባጦችን አስተካክሎ ያድናል፣ የዕውሮችን ዓይን ያበራል፣ የሞቱትን ያስነሳል። በሰንበት መስራት የማይገባውን ሥራ ሁሉ ይሰራል። በሰንበት መፈወስ፣ ሙታን ማንሳት አይገባም፣ በሕጋችን ይህ ሥራ በሰንበት ቀን መሰራት እንደማይገባው ተጽፏልና። በዚያ ዕለትም አምላካችን እግዚአብሔር ሊሰራው ከጀመረው ሥራ ሁሉ አርፎባታልና፣ ይህ ሰው ግን ሰንበትን የሚሽር ነው። ደግሞ እኛ አባትና እናቱን ስናውቅ እግዚአብሔር አባቱ ያደርጋል፣ ራሱንም ከእግዚአብሔር ጋር ያስተካክላል። ጲላጦስም አይሁድን እንዲህ አላቸው፣ የሚሞቱበት በደል በእርሱ ላይ እኔ አላገኘሁም። እኔ በፊታችሁ በሚገባ መረመርኩት፣ ወደ ሄሮድስም ላክሁት። ሄሮድስም አይሁድ በተሰበሰቡበት የሕዝቡም ታላላቆች መኳንንቱ፣ መሳፍንቱ፣ ሊቃውንቱ ባሉበት ያለ ምሕረት በቁጣ መረመረው። የሚሞትበትም በደል ወይም በሚሰቅሉት ገንዘብ በላዩ ያገኘው በደል የለም። በእናቱ ላይ በሀገራችሁ ላይም ቢሆን ምንም የሠራው ክፉ ሥራ የለም፣ ለሕሙማኖቻችን ሕይወት ከመስጠት በቀር። ስለ መልካም ሥራውን ስለ ቸርነቱ ምን ላድርግ? አለዚያም ልግረፍላችሁና ልተወው አለ። ጲላጦስም ይህንን ቃል በተናገራቸው ጊዜ መላው አይሁድ ተቆጥተው ሁሉም በአንድ ጮኹ፣ ስቀለው፣ ስቀለው፣ የዚህም ሰው ስም አጠራሩን ከምድር አስወግድ እያሉ ጩኸትን አበዙ። ጲላጦስም ለአይሁድ እንዲህ ብሎ መለሰላቸው፣ ብዙ መልካም ሥራ ስለሰራላችሁ ምሕረትንም ስላደረገላችሁ አምላካችሁን ንጉሣችሁን ልስቀለውን? አላቸው። አይሁድም ጲላጦስን እንዲህ አሉት፣ እርሱ ጌታችን አምላካችን ንጉሣችን እንደሆነ አድርገህ አትናገር። እርሱ በሐሰት አምላካችን ንጉሣችን እንደሆነ ይናገራል እንጂ፣ አንተ ግን ግረፍና ስቀለው፣ ስም አጠራሩንም ከምድር አጥፋ። ጲላጦስም ይህንን ቁጣና መዓት፣ ብስጭት፣ ክፋትና አመፅን የተመሉ የአይሁድን ቅናታቸውን ባየ ጊዜ እኔ ከዚህ ሥራችሁን ምክራችሁ ፈጽሞ አልተባበርም ሲል ውሃ አስመጥቶ በፊታቸው እጁን ታጠበ፣ እንዲህም አለ። እኔ ከዚህ ጻድቅ ሰው ቸር፣ የዋህ፣ ሕጉ የቀና፣ ሥራው በፊቱ የተገለጠ፣ አድሎ ከሌለበት ከደሙ ንጹሕ ነኝ። እርሱም ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ የባሕሪ አምላክ ነው። ለግዛቱም ለዘመኑም ጥንት መነሻ የለውም፣ ለመንግስቱም ፍጻሜ የለውም። ዓለምን በመሃል እጁ የያዘ ነው። እናንተ ራሳችሁ አምላካችሁ ንጉሣችሁ እንደሆነ ታውቃላችሁ። ነገር ግን የምትሞቱበትንና የምትጠፉበትን ምክር ለራሳችሁ ትመክራላችሁ። ይህም ምክራችሁና ክፋታችሁ የሚጠቅማችሁ አይደለም። ይህም ተንኮላችሁ፣ ሽንገላችሁ የሚረባችሁ አይደለም አላቸው። ከሹሙ ከጲላጦስ ይህንን ቃል በሰሙ ጊዜ ከአይሁድ አይሁድ ድምፃቸውን ወደ ላይ ከፍ ከፍ አድርገው እንዲህ ሲሉ በመጮህ ደሙ በእኛ ላይ በልጆቻችንም ላይ ይሁን። አንተ ግን ምን አለብህ? በእኛና በዚህ ሰው መካከል ፍረድ። ነገር ግን በማድላት እንደማትናገር ፍርድህ ትክክል አልሆነም አሉ። የጲላጦስም ቃሉን መቀበል አይሁድ እምቢ ባሉ ጊዜ ከእርሳቸው ዘንድ ፈጥኖ በመነሳት ወደ ውስጥ ገብቶ የክብር ባለቤት የሆነ ጌታ ኢየሱስን ወደ ውጭ አወጣውና እርሱ በፍርድ ወንበር ተቀመጠ። አይሁድም እንዲህ አላቸው፣ እናንተ አመፀኞች፣ ከዳተኞች፣ ከአራቱ ጠባይ ከመሬት፣ ከውሃ፣ ከነፋስ፣ ከእሳት ባሪያው የፈጠራችሁ ጌታችሁን ንጉሣችሁን አምላካችሁ ክርስቶስ ዓይኖቻችሁን ቀና አድርጋችሁ ተመልከቱት። እኔ ግን በደል አላገኘሁበትም። እናንተ ግን ሕጋችሁ ፍረዱበት። እናንተ እንደ ሕጋችሁ ፍረዱበት፣ ከደሙ ንጹሕ ነኝ አለ። አይሁድም የጲላጦስ እንዲህ ብለው መለሱለት፣ ለእኛስ ሕግ አለን፣ እንደ ሕጋችን ሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና እኔና አብ አንድ ነን እያለ መንግስቱን ከእግዚአብሔር ጋር አስተካክሏልና። ጲላጦስም ይህን ነገር ከአይሁድ በሰማ ጊዜ የክብር ባለቤት የሆነ ጌታ ኢየሱስን ወስዶ ገረፈው። የገረፉትም እንደሆነ አይሰቅሉትም ብሎ የሚገርፍ እንዳይሰቀል የሚሰቀል እንዳይገረፍ ሕግ ነበራቸውና። አይሁድም ዳግመኛ ስቀለው ስቀለው እያሉ አብዝቶ በመጮህ ተንጫጩ። ጲላጦስም ያለ ርኅራኄ የተገረፈውን የተደበደበውን ይህ አይበቃውምን? ንጉሣችሁን ልስቀለውን? አላቸው። አይሁድም ለጲላጦስ እንዲህ አሉት፣ በሀገራችን በናዝሬት በገሊላ በኢየሩሳሌም ነግሶ ከሚገዛንና ነጻነት ከሚሰጠን በቀር ንጉሥ የለንም፣ ይኸውም ቄሳር ነው። ይህ ግን ሰንበትን የሚሽር ነው። በዚህ ጊዜ የክብር ኃይል የኃይል ስልጣን የግዛት ባለቤት የሆነው ጌታ ኢየሱስን በራሳቸው ስልጣን ሰቅለው ይገድሉት ዘንድ ጲላጦስ ሰጣቸው። አይሁድም ጌታ ኢየሱስን ተቀብለው ከፍርድ አደባባይ አወጡት። የሚሰቅሉበትንም መስቀሉን ተሸክሞ ወደ ቀራንዮ ቦታ ወሰዱት። ይኸውም ጎልጎታ ነው። በዚያም በዕለተ ዓርብ መጋቢት 27 ቀን ጥንተ ስቅለቱ በ6 ሰዓት በከበረ ዕፀ መስቀል ላይ ሰቀሉት። በአምስት ችንካሮችም እጆቹን እግሮቹን ቸነከሩ። እኒህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ናቸው። የእኚህ የእሾህ አክሊልንም አስቀድመው አቀዳጅተውታልና። በሽመል በትርም ራሱን መቱት። ሐሞትና ከርቤንም ካጠጡት። የቀኝ ጎኑንም በጦር ወጉት። ከእርሱም ደምና ውሃ ፈሰሰ። ለእኛ ግን ለዘላለም ሕይወት ሆነን። ሁለት ወንበዴዎችም አምጥተው አንዱን በቀኝ አንዱን በግራ ጌታ ኢየሱስ በመካከል አድርገው ሰቀሉት። በደል ነውር የሌለበት ከበደለኞች ጋር ተቆጠረ ያለው የመጽሐፍ ቃል ደረሰ፣ ተፈጸመ። እርሱ ዓለማትን በመሃል እጁ የያዘ የኃይል ስልጣን ባለቤት ፍጥረታትን የፈጠረ ጌታ ነውና ከሁሉም ልጆቹ ጋር አዳምን ያድነው ዘንድ በእንጨት መስቀል ተሰቅሎ እጅና እግሩን መቸንከሩን እኒህን ስቃዮች የክብር ባለቤት ጌታ ኢየሱስ በስጋው ተቀበለ። መከራን ሲያጸኑበትም ለኃጢአት ከመገዛት ነፃ ያወጣን ዘንድ ታገሳቸው እንጂ አልተቀየማቸውም። ያን ጊዜም በዕለተ ዓርብ በ6 ሰዓት የክብር ባለቤት ጌታ ኢየሱስን በእንጨት መስቀል ላይ በሰቀሉት ጊዜ ሰባት ድንቆች ተአምራቶች ተደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ከቦታቸው ከሰማይ ወደቁ። የቤተ መቅደሱ መጋረጃ ተቀደደ፣ ምድርም ተናወጠች። ሙታንም ተነሱ፣ ነፍሳት በውስጧ ከተዘጉበት ከሲኦል ጌታ ኢየሱስ እንዳወጣቸው ያሳወቋቸው ዘንድ አስቀድሞ በስጋቸው ሳሉ በሚያውቋቸው መልክ ወደ ቤተሰቦቻቸው ሄዱ። ከ6 ሰዓት ጀምሮ እስከ 9 ሰዓት በዓለም ሁሉ ጨለማ ሆነ። የክብር ባለቤት ጌታ ኢየሱስም ተጠማሁ አለ። ከዚያ መጻጻ የተመላበትን ማሰሮ ነበር። ጁህ አምጥተው በሰሚዝ ሰንግ አስረው ከመጻጻው ነክረው በአፉ አስጠግተው ጨመቁት። የክብር ባለቤት ጌታ ኢየሱስም የተጻፈው ሁሉ እነሆ ተፈጸመ አለ። ከዚያም በኋላ የክብር ባለቤት ጌታ ኢየሱስ በከፍተኛ ድምፅ ኤሎሄ ኤሎሄ ኤልማስ ለማ ሰበቅታኒ አለ። ትርጓሜውም ፈጣሪ ፈጣሪ በዓይነ ምሕረት ተመልከተኝ እንጂ ለምን ተውከኝ አለ። እርሱ የሰማይና የምድር አምላክ የምታየውና የማይታየውን ፍጥረት ሁሉ የፈጠረ ሲሆን ይህን ያለ ሞትን ፈርቶ አይደለም። ሞትን የሚያሳልፈው እርሱ ዲያብሎስን ሊያጠምደው ነው እንጂ። ነገር ግን አዳምና ሔዋንን ልጆቹንም ያድን ዘንድ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ በዕፀ መስቀል ላይ ተሰቅሎ ሊሞት ወደ ዓለም መጥቶ ሰው ሆኗልና ከዚያ ከቆሙትም ከእጃቸው ያድኑት ዘንድ ኤልያስ ይጠራው ወይም አብርሃምን፣ ይስሐቅን፣ ያዕቆብን ይጠራል እያሉ ያሾፉ ነበር ያሉም አሉ። እኒህ ሁሉም እንዲረዱትና ከአይሁድም ሕዝብ ጋር ጦርነት ገጥሞ ተዋግቶ ከእጃችን ያድን ዘንድ አባቱ መንፈስ ቅዱስን ይጠራል የሚሉም አሉ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ግን ወደ ዓለም የመጣው ከሚወዳቸው የእጆቹ ፍጥረቶች ከሆኑት ጋር ለመጣላት አስቦ አይደለም። ነገር ግን በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ የጠፉት በጎቹን ይፈልግ ዘንድ ከሰማይ ወደ ምድር ወረደ። በድንጋሌ ሥጋ በድንጋሌ ነፍስ ጸናች ቅድስት ድንግል እመቤታችን ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ በ9 ወር ከ5 ቀን ተወስኖ ፍጹም ሰው ሆነ፣ ፍጹም አምላክ ተወለደ። ከሲኦልም እሳት ነፍሳችንን ሊውጥ ከሚሻ ከዲያብሎስ እጅ ሊያድነን በእንጨት መስቀል ላይ ተሰቅሎ ስለ እኛ ሞተ። በ9 ሰዓትም የክብር ባለቤት ጌታችን ኢየሱስ በታላቅ ድምፅ ጮኸ፣ ራሱንም ዘንበል አደረገ። ለአዳምም ተሰቅዬ አድንሃለሁ ብሎ ተስፋ እንደሰጠው በዕፀ መስቀል ላይ እንዳለ ነፍሱ ከሥጋው ተለየች። በዚህ በዕለተ ዓርብም ከ11 ሰዓት በኋላ ስሙ ለንጊኖስ ለተባለ አንድ ወታደር መጣ። ጦሩን አንስቶ የክብር ባለቤት የጌታ የሆነ የጌታ ኢየሱስን የቀኝ ጎኑን ወጋው። ከእርሱም ደምና ውሃ ፈሰሰ። ብርሃናውያን መላእክትም ከሰማይ መጥተው በእሳት ጽዋ ተቀብለው በምስራቅ፣ በምዕራብ፣ ከሰሜን፣ በሰሜን፣ በደቡብ፣ በሁሉም ዓለም አቅጣጫ ረጩት። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ በደሙ መረጨት ዓለሙ ሁሉ ከርኩሰቱ ይነጻ ዘንድ ነው። የቤተ መቅደሱም መጋረጃ የጌታ ነፍሱ በወጣች ጊዜ ከላይ እስከታች ተቀደደና ሁለት ክፍል ሆነ። ምድርም ተናወጠች፣ አለቶቹም ተሰነጠቁ፣ መቃብሮቹም ተከፈቱ። የብዙዎች ጸጋቸው ደጋጎች አስክሬኖችም ተነስተው ወደ ቅድስት ሀገር ወደ ኢየሩሳሌም ወደ ገቡ። በጌታችን በስቅለቱና በሞቱ ጊዜ የተነሱት ብዙዎች ናቸው። ጌታችንም ከተነሳ በኋላ መከራ ተቀብሎ መሞቱን መነሳቱን ያሳውቁ ዘንድ ወደ ዘመዶቹም ሄደው አስቀድሞ በሚታወቅበት መልክ ተገለጠላቸው። ስቃዩንና ስቅለቱን ከሩቅ ሆነው የሆነውን ሁሉ የሚመለከቱ ብዙ ሴቶች ነበሩ። እኒህም የክብር ባለቤት የሆነ ጌታ ኢየሱስን ከገሊላ የተከተሉ ናቸው። እነርሱም ማርያም መግደላዊት፣ የያዕቆብ እናት ማርያም፣ የዮሳ እናትም፣ የዘብዴዎስ ልጆች እናትም ማርያም ባውፍልያ ናቸው። እነሱም ለጌታ ያለቅሱለት ነበር። በመሸም ጊዜ ስሙ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። የጌታ ኢየሱስንም ሥጋ ከጲላጦስ ዘንድ ለመነ። እርሱ አይሁድን ስለ መፍራት በስውር የጌታችን ደቀ መዝሙር ነበርና። ጲላጦስም ፈቀደለት። ሂዶ የክብር ባለቤት የሆነ የጌታ ኢየሱስን ሥጋ ከመስቀል ላይ አውርደው አስቀድሞ በሌሊት ወደ ጌታ ኢየሱስ የሄደ ኒቆዲሞስም መጣ። የደቀቀ የጣፈጠ የተቀላቀለ ሽቶ አመጣ። የጌታ ኢየሱስን ሥጋ ወስደው በድርብ በፍታ ከሽቶ ጋር እንዲህ እያሉ ገነዙት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በዕፀ መስቀልም ላይ የተሰቀለ አቤቱ ይቅር በለን።
በዚያም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ በሰቀሉበት ቦታ ተክል ነበር። በተክሉም ውስጥ ሰው ያልተቀበረበት አዲስ መቃብር አለ። ጌታችንም እንደ ሰው በዚያ ቀበሩት። ያም የቀበሩበት ቦታ ጎልጎታ ነው። በ9 ሰዓትም ነፍሱ ከመለኮቱ ሳትለይ አንድ ሆና ወደ ሲኦል ወረደች። ደፋር ዲያብሎስንም በሌሊት እንዳስለመደ ሊቆራኛት ቀረበ። እርሱ ጌታችን ግን ይዞ በእሳት ሰንሰለት አስሮ በነፋስ አውታርም ሰቀለው። ደፋር ዲያብሎስም የሰውን ሥጋ ለብሶ ድል የነሳኝ ይህ ማን ነው ብሎ ጮኸ። ሰይጣንም እንዲህ አለ፣ እግዚአብሔር ከእርሱ አትብሉ ካላችሁ ዕፀ የበላችሁ እንደሆነ ሞትን የምትሞቱ አይደለም፣ ነገር ግን እንደ አምላክ ትሆናላችሁ፣ ክፉንም ደጉንም ታውቃላችሁ። ስለዚህም ከእርሷ አትብሉ አላቸው አለ። ያን ጊዜም የምሕረት ባለቤት ጌታችን ኢየሱስ ክርስቶስ በሞቱ የሞት ቁራኝነትን አጥፍቶ በሲኦል ስቃይ ውስጥ ያሉትን ሁሉ ነፍሶቻቸውን አወጣ፣ ወደ ዘላለም መንግሥቱም አስገባቸው። አዳምም አስቀድሞ ከገነት በወጣ ጊዜ ወደ ጌታው እግዚአብሔር አለቀሰ። እርሱ ጌታው እግዚአብሔርም ከልጅ ልጅ ተወልጄ ተሰቅዬ መቼ በመስቀልና በሞቴ አድንሃለሁ ብሎ ተስፋ ሰጥቶት ነበር። ስለዚህም ከመለኮቱ ሳትለይ ነፍሱ ወደ ሲኦል ወረደች። በሲኦልም ውስጥ ሳሉ ነፍሳትም ነጻነትን ሰበከላቸው። የመቶ አለቃው ግን አብረው ካሉት ጋራ የጌታን መቃብር ይጠብቁ ነበር። ደቀ መዛሙርቱ የክብር ባለቤት የሆነ ጌታ ኢየሱስን ሥጋ ከተቀበረበት ሰርቀው ወስደው ከሙታን ተለይቶ ተነሳ እንዳይሉ ብለው። ምዕራፍ 5። በሦስተኛው ዕለት በእሁድ ሰንበት ከሌሊት እኩሌታ ሲሆን የክብር ባለቤት ጌታችን ኢየሱስ ተነሳ። ያን ጊዜም እጅግ ታላቅ ንጹጽውታ ሆነ። መቃብሩን የሚጠብቁትም ያንን ንጹጽውታ ባዩ ጊዜ እጅግ ፈርተው ደነገጡ። በግንባራቸውም ፍግም ብለው ወደቁ። የእግዚአብሔር ልጅ ነውና ስለሆነ ተነሳ አሉ። የክብር ባለቤት እርሱ ጌታችን ኢየሱስ ክርስቶስ ግን መከራን ተቀብሎ በተሰቀለ ጊዜ፣ በሞተ ጊዜ፣ በተነሳ ጊዜ ከአዳም እስከዚያች ዕለት ያሉትን ነፍሳት አውጥቶ ወደ ገነት አስገባቸው። ለሐዋርያትም በደብረ ጽዮን ላይ መጽሐፍ ኪዳንን አስተማራቸው። 40 ቀንም ኖረ። ከተነሳ በ40ኛው ዕለት በዕለተ ሐሙስ መላእክት ፈጽመው እያመሰገኑ ወደ ሰማያት አረገ። ዳግመኛም በሕያዋንና በሙታን ይፈርድ ዘንድ በክብር በክበበ ትስብእት በጌትነቱ ግርማ እስከሚመጣ በአባቱ ቀኝ ዕሪና በጌትነቱ ዙፋን ላይ ተቀመጠ። ወደ ሰማያትም ካረገ በ10ኛው ቀን በእሁድ ዕለት ለሐዋርያት አጽናኝ የሆነ መንፈስ ቅዱስን ላከላቸው። በሀገሩ ሁሉ ቋንቋ ተናገሩ። በዚያን ጊዜ የጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ልቦናቸው የበራ፣ በእውቀትም የጎለመሱ፣ ፍቅር ያደረባቸው፣ ምስጢራትን የሚተረጉሙ አስተዋዮች፣ በክብር ባለቤት በጌታችን በኢየሱስ ክርስቶስ ሃይማኖት የዳኑ፣ በ72 ቋንቋ የሚናገሩ ሆኑ። በ50ኛውም ዕለት መንፈስ ቅዱስ ከወረደላቸው በኋላ ይህንን ዓለም በዕጣ ተካፈሉ። እርስ በርሳቸውም ተያይተው ከጽንፍ እስከ ጽንፍ በሁሉ ዓለም የጌትነቱ ወንጌል አስተማሩ። ለሰው ሁሉ አስተምረው በክብር መስቀሉ ኃይል የሚደረገውን ተአምራቱን አሳወቁ። የክብር ባለቤት በሆነ በጌታ ኢየሱስ ክርስቶስ በከበረ መስቀሉ ኃይል ድንቆች ታምራቶችን እያደረጉ ብዙዎች ሰዎች አሳመኗቸው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጥምቀው በጌታችን ክርስቶስ ሃይማኖት አጸኗቸው። ጌታችን ክርስቶስም ይረዳቸዋል፣ ከሚያደርስባቸው መከራ ሁሉ በመስቀሉ ኃይል ያስታግሳቸዋል። በቀንም በሌሊትም ከእርሳቸው አይለይም። ያስተማሩትም ትምህርት ከእናታቸው ማኅፀን በመንፈስ ቅዱስ ለተመረጡ ለዓለም ሰዎች በልቦናቸው አሳደረባቸው። የሐዋርያት ትምህርታቸው በሁሉ ቦታ ፍጹም ብርሃን ሆነች። በአራቱ ማዕዘንም በምስራቅ፣ በምዕራብ፣ በሰሜንም በደቡብም ተዘጋጀች። ሐዋርያው በመለኮት ደም በከበረ በጌታ በኢየሱስ ክርስቶስ መስቀል ድንቆች ተአምራቶች ብዙ ኃይሎችም አደረጉ። የክብር ባለቤት በሆነ በክርስቶስ መስቀል አጋንንት ከሰዎች ላይ አስወጥተዋልና፣ ሙታንን አስነስተዋልና፣ ለምጻሞችን አንጽተዋልና፣ ደንቆሮችንም ስሙ፣ ዲዳዎችንም ተናገሩ፣ ዕውራንም አዩ፣ አንካሶችም ሮጠዋልና። የከበረ ባለቤት በሆነ በጌታ ክርስቶስ መስቀል ኃይል የተደረገውን ድንቅ ተአምራት ባዩ ጊዜ በተመለከቱት ጊዜ ተጠራጥረው ተጠራጣሪዎችን በከሃዲያን ክፉዎች አይሁድ ሰይጣናዊ ቅናት፣ ቁጣና ብስጭትን ተመሉ። እርስ በርሳቸውም በኃይላቸው በጽናቸው ስቅለን በገደልነው ክርስቶስ በመስቀሉ ኃይል ድንቆች የሆኑ ብዙዎች ተአምራቶች ይሰራሉና ከዚህ ስራ የተነሳ የሚጠቅመን ነገር እንደሌለ እወቁ። ዛሬም ክርስቶስ የሚሉት የጠላታችን የስራዩ ኃይል የአስደናቂዎች ተአምራቶችንም ኃይል በዝቷልና ምንም እንዳታደርጉ ምን እናድርግ ተባባሉ። ይህ ሁሉ ኃይል ድንቆች ተአምራቶችን በክርስቶስ መስቀል ስም ሲሰሩ በዝምታ መያዝ ለእኛ አይገባም። አሁንም ክርስቶስ በሚወዱት በሚያምኑት ሁሉ ዘንድ በሁሉ ዓለም ዜናው እንዲሰማ የፍለጋውንም ምልክት እንዳይታወቅ የክርስቶስንም መስቀል በምድር ውስጥ ደፍነው ከምድር ላይ ስም አጠራሩን ኑ እናጥፋ ተባብለው ተወያዩ። በኢየሩሳሌምም የሚኖሩ አይሁድ ይህንን ነገር እርስ በርሳቸው ከተወያዩና ከተማከሩ በኋላ ደወልን ደውለው በሸንጓቸው ብዙ ሰዎችን ሰበሰቡ። የአይሁድ ወገኖችም ሁሉ በአንድ ቦታ ይሰበሰቡ ዘንድ በሀገሩ ሁሉ አዋጅ ነጋሪ አዞሩ። የአይሁድ ወገኖችም በአንድ ቦታ ተከማቹ። የአይሁድ ወገኖችም ታናሹም ታላቁም ሁሉም ይህንን ትእዛዝ ሲሰሙ የታመመው ንጉሥም ከባለጸጋው ተነስቶ እያዘገመ ዕውሩንም እየመሩት ተሰብስበው ታላቅ ጉባኤ ሆነ። በዚያም ጊዜ ላሞችን፣ በሮችን፣ በጎችን፣ ፍየሎችን፣ ቁጥር የሌላቸውን ብዙ ዶሮችን አረዱ። ታላቅ በዓልንም አድርገው በመብላትና በመጠጣት ፈጽመው ደስ ብሏቸው ይዘሉ ነበር። እንዲሁ አድርገው የቂጣ በዓላቸውን አከበሩ። በዚያም በልተው በጠገቡ በኋላ ራሳቸውን የሚጎዳበት የሞትንም የጥፋት ምክር እርስ በርሳቸውም ተማከሩ። የካህናት አለቆች የሕዝቡም አለቆች ለሕዝቡ እንዲህ አሏቸው፣ ከምድር ጥልቅ ጉድጓድ ቆፍረን የክርስቶስን ዕፀ መስቀል በዚያ ቀብረን ስም አጠራሩን ከምድር እናጥፋ። የአይሁድ ወገኖችም ታላላቆችም ታናሾችም ሁሉም ይህንን በሰሙ ጊዜ ፈጽሞ ደስ አላቸው። ከሊቅ እስከ ደቂቅ በጠቅላላው በአንድ ቃል እንዲህ እያሉ ተናገሩ። እኛ ይህንን ነገር እንፈልገዋለን፣ ደስ እንሰኝበታለን። እሺ አሁን ፈጥነን እንነሳ። የናዝሬቱ የሚሆን ጉድጓድ አጥልቀው ቆፈሩ። ጠንካሮች የሆኑ ድንጋዮችንም ከበታቹ አነጠፉ። በሕያው እግዚአብሔር ልጅ አምላክ ድንጋዮችም ከቦታቸው አነጠፉ። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልም በድንጋዮቹ ላይ አኖሩ። ዳግመኛም ቀኝ ጎኑን የወጉበትን ጦር እጆቹንም እግሮቹንም ችንካሮቹም የቸነከሩባቸውም ችንካሮች፣ ራሱን የመቱበት ሽመል ያቀዳጁበትን የሾህ ዘውድ፣ በተጠማ ጊዜ ሐሞትንም ያጠጡበት ሰፍነግ፣ አካሉን የጠቀለሉበትን ከለሜዳ ሸርጥ፣ እኒህም ሁሉ ከከበረ መስቀል ጋር አኖሯቸው። የጠነከሩና የከበረ ዕፀ መስቀልንም በድንጋዮቹ ላይ አኖሩ። ዳግመኛም ቀኝ ጎኑን የወጉበትን ጦር፣ እጆቹንም እግሮቹንም የቸነከሩበትን ችንካር፣ ራሱን የመቱበት ሽመል፣ ያቀዳጁትንም የእሾህ ዘውድ፣ በተጠማ ጊዜ ሐሞትን ያጠጡበት ሰፍነጉን፣ አካሉን የጠቀለሉበትን ከለሜዳ ሸርጥ፣ እሊህንም ሁሉ ከበው ከከበረ መስቀል ጋር ሸርጥ እሊህንም ሁሉ ከከበረ መስቀል ጋር አኖሯቸው። የጠነከሩና የጸኑ ድንጋዮች በላያቸው አኖሩ። ከዚያም በኋላ ለመዘባበቻ በቀኙና በግራው ሁለቱን ወንበዴዎች የሰቀሉበት ሁለቱን መስቀሉን በላዩ አኖሩ። የክብር ባለቤት ጌታችን ኢየሱስ ክርስቶስ የጸኑ ድንጋዮችን በላያቸው አኖሩ። ከዚያም በኋላ ለመዘባበቻ በቀኙና በግራው ሁለቱን ከወንበዴዎቹ የሰቀሉበት ሁለቱን መስቀሉን በላዩ አኖሩ። እሊህም መስቀሎች በአንድነት ቀበሯቸው። ከዚያም በኋላ ክፉዎች አይሁድ እኒህን ዕቃዎች የክብር ባለቤት በጌታ ክርስቶስ መቃብር አምሳል በዚያ ጥልቅ ጉድጓድ ውስጥ ቀብረው የምልክቱ ፍለጋው እንዳይታወቅ ለዘላለሙ ክቡር ምስጉን የሆነ ጌታ ክርስቶስ ደቀ መዛሙርቱም መጥተው ሰርቀው እንዳይወስዱት ብለው በብዙ አፈርና በብዙ መሸሸጊያ ደፈኑት። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በዚያች በከበሩበት ዕለት ጌታ ክርስቶስ አስቀድሞ በተሰቀለበት በዕለተ ዓርብ እንደተደረገው ድንቆች ተአምራቶቹ ተደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ከቦታቸው ከጠፈር ሰማይ ወደቁ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከጠዋት እስከ ማታ ዓለምን ሁሉ ጨለማ ሸፈነው። አይሁድም ይህንን ድንቅ ተአምራት ባዩ ጊዜ እጅግ ፈርተው ደነገጡ። ከጽንፍ እስከ ጽንፍ፣ ከጽንፍ እስከ አርያም እስከ ጽንፍ በአራቱ ማዕዘን ዓለም ያሉ ነገስታትም የከበረ ዕፀ መስቀልንም ከአራቱም ግርማ የተነሳ ፈርተው ደነገጡ። እኒህ የክፉ አመፀኞች አይሁድም በጊዜው ጊዜ እስከሚገለጽ ድረስ የጌታ ክርስቶስን መስቀል ከቀበሩ በኋላ ጌታ ክርስቶስን በሚያምኑ የክብር ባለቤት ጌታ ክርስቶስ መስቀል የሚወዱትን ሁሉ የጌታ ክርስቶስ ዕፀ መስቀል ወዴት ወሰዳችሁት ብለው እንዳይጠይቋቸው እኒህ ክፉ አመፀኞችም አይሁድ በጊዜው ጊዜ እስከሚገለጽ ድረስ የጌታ ክርስቶስን መስቀል ቀበሩት። ከቀበሩ በኋላም ጌታ ክርስቶስን የሚያምኑ የክብር ባለቤት የጌታ ክርስቶስ መስቀል የሚወዱትን ሁሉ የጌታ ክርስቶስን ዕፀ መስቀል ወዴት ወሰዳችሁት ብለው እንዳይጠይቋቸውና እንዳይጧሏቸው ነገስታቱ መኳንንቱ ስለ መስቀሉ እንዳይዘምሩባቸው በጌታ መስቀል አምሳል ቀንጢስ ከሚባል እንጨት ሌላ መስቀል ሰሩ። ሽመሉንም ጦሩንም ችንካሮቹንም በቀደመው አይነት አስመስለው ሰሩ። አጋንንት፣ እርኩሳን መናፍስት ሁሉ እኒህ ክፉዎች አይሁድ በሰሯቸው ዕቃዎች ውስጥ የሚያድሩና የሚሰወሩ ሆኑ።
እኒህ ባለጸጋዎች አጋንንት እንደ ሰው እየተናገረ ሕዝቡን ሊያስቷቸው ጀመሩ። እንዲሁም ይላሉ፣ ወደዚህ እኛ ወዳለንበት ኑ፣ እኛ በደዌያችሁ ከሕመማችሁ እናድናችኋለን፣ እንፈውሳችኋለን ይሏቸው ነበር። ይህንንም ቃል በሰሙ ጊዜ ሁሉም ሕዝብን አሕዛብ አጋንንትን የሚናገሩት ቃል እውነት ነው እውነት መስሏቸው አመኑ። ይህ ቃል በመድህን ክርስቶስ ደም የከበረ መስቀል የተናገረው ቃል መሰሏቸዋልና ክፉውን አይሁድም ጥልቅ በሆነ ጉድጓድ ውስጥ እንደቀበሩት አላወቁምና። ዳግመኛም የክብር ባለቤት ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እንደ ቀድሞው ድውያንን ሕሙማንን እየፈወሰ ሙታንን የማስነሳት ኃይልን አደረገ። ያልመሰሏቸው ነበር። እያደረገ ያለ መስሏቸው ነበር። እነዚህ በዕቃዎቹ ያደሩ አጋንንት እኛ ከበሽታችሁ እናድናችኋለን እያሉ ጩኸትን አበዙ። ሕዝቡም ይህንን ቃል በሰሙ ጊዜ የጌታ ክርስቶስን መስቀል ሕመምተኞችና አስቀድሞ ሊፈወሱ እንደነበረ ይፈውስላቸው ያድንላቸው ዘንድ የሞቱባቸው ሰዎቻችንም ያስነሳላቸው ዘንድ በሽተኞች ሁሉ ወደ እርሳቸው አምጥተው ባደረሳችሁ ጊዜ እኒያ ተቋራጮች አጋንንት በላያቸው እየተጨመረ እኒያ አጋንንት ሁልጊዜ የሚያስጨንቋቸው ሆኑ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ያመኑ ብዙዎች ሕዝብ ይህንን መቅሰፍት በዓት ያመኑ ብዙዎች ሕዝቦች ይህ መቅሰፍትና መዓት ሕማም ጥፋትም በላያቸው ላይ በበዛ ጊዜ የሚያደርጉትን አጡ። ከዚያም በኋላ በእጆቻቸው እያጨበጨቡ በእግሮቻቸው እያሸበሸቡ ዓይኖቻቸውን ወደ ላይ ወደ ሰማይ አቅንተው በመጮህ እንዲህ እያሉ ተጣሩ። የጌታ ክርስቶስ መስቀሉ ሆይ፣ መስቀሉ ሆይ፣ መስቀሉ ሆይ፣ እንደ ቀድሞ በየራሱ የሆነ ክብር ባለቤት ከሆነ ከጌታችን አምላካችን ኢየሱስ ክርስቶስ በተሰጠን ስልጣን ኃይል አስደናቂ ተአምራትን የማትሰራ ወዴት ተሰውረሃል? የጌታ ክርስቶስ መስቀል ሆይ የጥፋት ጨለማ ውጦናልና ሸፍኖናልና ኃይልና ስልጣን ወዴት ጠፋ? እኛ ወገኖች እናቶቻቸው አባቶቻቸው እንደሞቱባቸው ልጆች ሆነዋልና። የጌታ ክርስቶስ መስቀል ሆይ ወዴት አለህ? እኛ ዛሬ እረኛቸው ነጣቂዎች በሆኑ ተኩላዎች መካከል እንደ ጠላቸው በጎች ሆነዋልና በጅቦችና በነብሮች በአንበሶች መካከል የተበተነ ጠባቂ የሌላቸው በጎችና ሆነናልና። የጌታ ክርስቶስ መስቀል ሆይ በሚያጠፉን ጠላቶቻችን በእጆቻቸው ውስጥ ቸለል ብለህ አሳልፈህ አትስጠን። የጌታ ክርስቶስ መስቀል ሆይ ገጸ ምሕረትህን በእኛ ወደዚያ አትመልስ። የጌታ ክርስቶስ መስቀል ሆይ ጠብቀን እንጂ አትጣለን። ለዘላለሙ በኃይልህ እርዳን አድነን። እንዲሁም እያሉ በሚያቃጥል እንባና በብዙ ለቅሶ ወደ ከበረ መስቀሉና ወደ ልዑል እግዚአብሔር በጾምና በጸሎት ልመናን ምልጃን አበዙ። በዚያን ጊዜ ጾማቸውን አዝነው ያለቀሱትንም እንባ እግዚአብሔር ተመልክቶ ጸሎታቸውን ልመናቸውን ተቀበለ። የጌታ ክርስቶስ መስቀልም በጥልቅ ጉድጓድ ውስጥ ሆኖ ቃልን በማሰማት በልጅነት ለከበሩ ወንጌልን ለተቀበሉ ለእነዚያ ሕዝቦች እንዲህ ሲል መለሰላቸው። እናንተ ሕዝቦች በአመፅንና ክፋትን የተሞሉ ክፎች አይሁድ ድንቅ ተአምራትን ሳደርግ በተመለከቱ ጊዜ ስለ መቅናታቸው ቀብረውኛልና ስለ ቀበሩኝና እነሆ አሁን ጥልቅ በሆነ ጉድጓድ ውስጥ አለሁ አላቸው። ሕዝቡም ይህንን ቃል በሰሙ ጊዜ ከበሽታቸው ከደዌያቸው ድነው በዚያን ጊዜ ፈጽመው ደስ አላቸው። የሞቱትም የከበረ ቃሉን በመስማት በጌታ ክርስቶስ መስቀል ኃይል እንደ ዓይን ጥቅሻ ፈጥነው ተነሱ። አጋንንትም ከአራቱ ማዕዘን ዓለም በመሰደድ የሚያድሩበት ቦታ አጡ። ሕዝቡም የጌታ ክርስቶስ መስቀል በየት ቦታ እንደሚኖር ፈጽሞ አያውቁም ነበር። በጥልቅ ጉድጓድ ውስጥ ሆኖ በሚመልሰው ቃል ብቻ ስለሚደረገው ድንቅ ተአምራት ግን ፈጽሞ በማድነቅ እጹብ እጹብ ይሉ ነበር። በእውነት በእግዚአብሔር አብ ፈቃድ ከሮሜ ሀገር ወደ ኢየሩሳሌም ሄዳ እሌኒ ንግሥት ከብዙ ድካም እስከ አወጣችውና በጌታ ኃይል እስከሚገለጥ ድረስ አዳኝ በሆነ በእግዚአብሔር ልጅ ደም የከበረ ይህ መስቀል ስልጣኑ ተአምራቱ ሳይሻር ሳይጠፋ ጥልቅ በሆነ ጉድጓድ ውስጥ 300 ዓመት ያህል ብዙ ዘመን ኖረ። ይቅርታው ቸርነቱ የመስቀሉም ግርማ ሞገስ ከገዳማችን ከደብረ ሊባኖስ ከሀገራችን ከኢትዮጵያ ጋራ ሁሉ ይኑር። በአየር የሚበሩትን፣ በምድር የሚሽከረከሩትን፣ በሰማይ የሚበሩትን፣ በባህር የሚቀዝፉትን፣ በየበረሃው የወደቁትን፣ በሰው ሀገር የሚንከራተቱትን፣ በባዕድ ሀገር ሆነው ፈተና የገጠማቸውን ሁሉ ዕፀ መስቀሉ ጠብቋቸው ለሀገራቸው በሰላም በፍቅር ያብቃልን። ስጋውን ደሙን ተቀብሎ የመንግስቱ ወራሽ ለመሆን ያብቃልን። ሁላችንም እስከ ዘላለም ድረስ ይጠብቀን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ወለዓለመ